ገመና። ደራሲ ሰለሞን ሹምዬ መኮንን፣ ተራኪ ኢዮብ ዮናስ፣ ነጻነት ማተቤ፣ ሰናይት ሽፈራው። ክፍል 4። ጭር ብሎ ጮኸ። ስሜቷን ያላጤነው ስልክ። ቀና ብላ አፈጠጠችበት፣ ገላመጠችው። አልተሸማቀቀም ወይም አልተደናገጠም። ይባስ ብሎ ጩኸቱን ደጋገመው። ታናሽ እህቷ ኑንሽ እንደ ሌባ እየተጠራጠረችና እየተሸማቀቀች ገብታ አነሳችው። ዳርም የለሽ ደግሞ የስልኩን ንዴትና ግልምጫ ወደ ኑንሽ አዞረችው። እርሷ ጩህባት ያለችው ይመስል።
ስልኩ ላንቺ ነው
አለች ኑንሽ እንዳትቆጣት ስትፈራ ስትቸር። ዳርም የለሽ በቅንድቧ ጠርዝ አነሳቻትና ወደ ስልኩ ተጠጋች። ተነጋግራ ስትጨርስ እዚያው ስልኳ አጠገብ ተቀመጠች።
ለምን ሻልኩት
አለች በሐሳቧ። ቀጠሮው ገና ከሰዓት በኋላ ቢሆንም ካሁኑ በመሄድና ባለመሄድ መሃል እያመነታች ተንቀዥቅዣ መጣችና እያለች ጉልበቷ ላይ ወጣች። ውሮ ብድግ አድርጋ አሽቀነጠረቻትና በድንጋጤ ደርቃ ቀረች። ያላሰበችው ነገር ከእጇ የተወረወረችው ድመት ድንክየዋ ጠረጴዛ ላይ ከነበረው የውሃ ጠርሙስ ብርጭቆ ላይ አረፈች። እርስ በርሱ ተገጫጭቶ ሲንከሻከሽ የደነገጠችው ድመት ከተሰበረው ጠርሙስ የደረሳትን ውሃ ተቀብላ ሰውነቷን እየሰበቀች ተፈተለከች። ዳርም የለሽ ተሸማቃ ወደ ስብርባሪው ስታመራ ኑንሽ ቀድማ ደረሰችና መለቃቀም ጀመረች። አሁን አልተቆጣቻትም። እንዲያውም የሶስቴ ታናሿን እንደ ሶስቴ ታላቋ ፈራቻት። እናም ወደ ኋላ ተመልሳ በተላላጠው አሮጌ ሶፋ ላይ የመውደቅ ያህል ተቀመጠች። ኑንሽ ስብርባሪውን አንስታ የቀረውን እንደነበረ አስተካክላ ወጣች። ዳርም የለሽም ጉልበቷን ወደ ደረቷ አጥፋ የፀጉሯን ጫፍ እያፍተለተለች ራሷን መውቀስ ያዘች። ለዛሬው ብቻ ሳይሆን ለሰነበተችበትም ሁሉ።
ምን ነካኝ?
በውስጧ ተቀብሮ የኖረው ሚስጥር በእናቷ አጎት ያላዋቂ ቆፋሪነት ተነካክቶ ልብቀል እያለ ሲተናነቃት እርሷ ልትነቅለው መልሳም ዕድሜ ልኳን ልትቀብረው ስትታገል ስሩን ስትለው ቅርንጫፍ ግንዱን ስትለው ቅጠሉ እየተዝረከረከባት ስትወራጭና ስትበሳጭ ከራሷ አልፋ ቤተሰቧን መረበሿ ይታወቃታል። የዛሬው ደግሞ ብሶ ታያት። ዛሬ ዕቃ ለመስበር ደርሳለች። ነገ እንዳጎቷ። ከዚህ ሐሳብ ከዚህ ጭንቀትና ብስጭት ለመውጣት በውስጧ ከሚራኮተው ሁለትዮሽ ሐሳብ በየትኛው ላይ ትወስን? አንደኛው ልቧ እስካሁን ሕይወቷ ጋር ድርና ማግ ሆኖ የቆየውንና አሁንም እንዲቀጥል የምትፈልገውን ሐሳብ ደግፎ፣ ሌላኛው ልቧ ደግሞ የእናቷ አጎት ቀኛዝማች ከፍ ያለው ከተቀበረበት ምሰው ያወጡትንና እርሷ ልትቀበለው የማትፈልገውን አዲስ ሐሳብ ደግፎ ፍልሚያ። አንድ ልብ ከሁለት ሲከፈል ሕሊና የሁለት ተቃራኒ ሐሳቦች መድረክ ሆኖ በአንደኛው ላይ መወሰን ሲያቅተው የመድረኩ የአእምሮ ሥርዓት ይዛባል። በሁለት ወገን የሐሳብ ጦርነት ሲወጋ መላ ሰውነት ይቆስላል። ከእግር ጥፍር እስከ ራስ ጠጉር ያለው የነርቭ ሥርዓት ይፋለሳል። መክሳትና መገርጣት፣ በአጠቃላይ ጤናማ ያልሆነ አካላዊና መንፈሳዊ ለውጥ ይከተላል። ዳርም የለሽ ከሰሞኑ ሁኔታዋ ያተረፈችው ውጤት ቢኖር ይኸው ነው። አጠር ደልደል ብለው ከአደባባይ የሚገነጠል ጎዳና የመሰለ በራ ያላቸው ባለረጅም ጢም አባቷን በሐሳብ ወይንም በፎቶ እያየች ክፋትና ደግነታቸውን፣ አባታዊና ኢ አባታዊ ቀረቤታና ርቀታቸውን ለማነጻጸር የኋልዮሽ ዕውቀ ነፍስ እስካገኘችበት ዕድሜ ዘመኗ ለፍተሻ ትማስናለች። አቶ ባህሩ ፍስሐ በአውራ ጎዳና መስሪያ ቤት የግሬደር ኦፕሬተር መሆናቸው ኑሯቸው ባመዛኙ ድርጅቱ ፕሮጀክቱን በዘረጋበት ክፍለ ሀገር ሁሉ አንድ ሲያልቅ ወደ ሌላው እየተዘዋወሩ ነው። ለዓመት በዓል ብቻ ከየትም ይሁን ከየት እንደምንም መጥተው ከቤተሰባቸው መሃል ይገኛሉ። እናም ቆይተው ቆይተው በበዓል ምክንያት ይሁን ከአንዱ ተቀይረው ወደ ሌላ ሥራ ቦታ ለመሄድ እግረ መንገዳቸውን ሲመጡ እርሷና ሌሎቹም እህቶቿና ወንድሟ በናፍቆት እየሮጡ የሚቀበሏቸው በግም ይሁን ዶሮ፣ ፍራፍሬም ይሁን ጥራጥሬ ምን እንዳመጡላቸው ለማየት የሚጓጉት፣ እርሳቸውም ከናፍቆት ሰላምታቸው በኋላ ከሁሉ አስቀድመው ስለ ትምህርቷ የሚጠይቋት፣ ውጤቷንም ሰምተው ጎሽ የኔ ልጅ በማለት እንደገና እየሳሙ ለታናሾቿ በአርአያነት የሚጠቅሷት፣ ከልጅነቷ ጀምሮ ያለው በጎ ነገራቸው ሁሉ ደምቆ ጎልቶ ይታያታል። በዚህ የመልካም አባትነት ፍቅርና ውለታቸው እንጂ የአባት ተብሎ ለመጠራት እንኳ የሚደርስ ጥላቻና ክፋታቸው አይታያትም።
ውሸታም ናቸው። አባቴ ባህሩ እንጂ ማንም ሊሆን አይችልም። ሌላ አባት እንዲኖረኝም አልፈልግም
ትልና ሁለተኛ አእምሮዋን ስለሚያስጨንቀው የአባቷ ማንነት ጥያቄ ላታስብ ትወስናለች። ወዲያው ደግሞ እኒያ የተረገሙ የእናቷ አጎት በሐሳቧ ይመጡባታል። ያ እንጀራ አባትሽ እያሉ ቀኛዝማች ከፍ ያለው። ቀኛዝማች በጣሊያን ጊዜ በአርበኝነት የታገሉ ጀግና በመሆናቸው አሁን በዕድሜ ለደከመ ጉልበታቸው ማጽናኛ አኩሪ ትዝታና ወግ የማያጡ ጠንካራ ሽማግሌ ናቸው። ከአርበኞች ማህበር ከተሰጣቸው ካኪ ዩኒፎርም ጋር የድሮ ክቡር ዘበኛ ባርኔጣ ደፍተው ከወገባቸው ወርዶ እሚያውቅ የማይመስል ባዶ ዝናራቸውን እንደታጠቁ ጭራቸውን ግራ ቀኝ በመነስነስ የጦርነቱን ወግ መተረክ ከጀመሩ አፍ ያስከፍታሉ። በአወራራቸው ስሜታቸውን አጋብተው አድማጫቸውን በወኔ የሚነሽጡ የሰባዎቹ መጀመሪያ ግድም አዛውንት ናቸው። ዳርም የለሽ የምትወዳቸው በዚሁ የጣሊያን ጊዜ ጨዋታና ታሪካቸው በተለይም በአተራረካቸው ነበር። የግንባራቸው ንብርብር የፈጠረው ተከታታይ መስመር ከአነጋገራቸው ጋር እጥፍ ዘርጋ ሲል ስታይ ታሪካቸው ከአእምሯቸው የትውስታ ማህደር ሳይሆን ከግንባራቸው ላይ የሚፈታ ይመስላል። አዘውትራም ስለሳቸው ስትናገር
እያንዳንዱ የግንባራቸው መስመር በፊተኛው ዘመን ያሳለፉትን ታሪክ ቋጥሯል። ገጽታቸው ካፋቸው ቀድሞ ስለሳቸው ይናገራል። አባባ ከፍ ያለው እኮ ያለፈው ትውልድ የታሪክ ማህደር እንዲያውም ቅርስ ናቸው
ትላለች። አዘውትራ ወደ ቤታቸው በመሄድም ታነባቸዋለች። የተረፈውንም የሽማግሌ ከማይመስለው ነጎድጓዳማ አንደበታቸው ታዳምጣለች። ቀኛዝማችም ቢሆኑ ዳርም የለሽን ይወዷታል። የአዲሱ ትውልድ ናሙና እንደሆነች በብሩህ አእምሮዋና በብልህነቷ እንደሚደሰቱባትና እንደሚኮሩባት ለራሷ ሳይቀር ይነግሯታል። እንደ አዋቂ ቁጭ አድርገው እስኪበቃት ትናንትን ዛሬ ላይ አምጥተው ያወጓታል፣ እያሞጋገሱና እያሞከሻሹ። አሁን ግን ጠላቻቸው። አሁን ስለ እርሳቸው በጉልህ የምታውቀውና ከህሊናዋ ገብቶ የሚቆረቁራት ነገር ቢኖር ያ እንጀራ አባትሽ የሚለው አውጥታና አውርዳ ለመርሳት የደረሰችበትን ውሳኔ የሚያፈርሰው ሐረግ ብቻ ነው የማትፈልገው። ጭራቸውን እየነሰነሱ የግንባራቸውን ቆዳ በንብርብር እያጠፉ ይመጡባታል። የሚያወሩት የሚተርኩት ሁሉ ስላሳለፉት ሕይወትና ስለ ጣሊያን ጊዜ መሆኑ ቀርቶ ስለ ወላጅ አባቷ ታሪክና ስለ እርሷ ዲቃላነት ይመስላታል። እስካሁንም ከእርሳቸው የሰማችው ሁሉ እንጀራ አባትሽ የሚል ይሆንባታል በሐሳቧ። በዚህ ምክንያት ጠላቻቸው። ያ ሁሉ ምክርና ፍቅራቸውም በሁለት ቃላት ሰረዙት። እንጀራ አባትሽ። ምን ነው የዚያን ቀን እግሯን በሰበራት። ቤታቸው ሊጠይቃቸው ለሚሄድ ወዳጅ ዘመድ አባ ዝናር በሚል ቅጽል ለሚያውቃቸው የባሻ ወልዴ ችሎት ሰፈር ሰፈርተኛ ሁሉ ቁጭ ብለው ስለ እርሷ ዲቃላነት የሚተርኩ ይመስላታል። እንዴት አስጠሏት! ለጭንቀቷ መንስኤ የሆነውን የአባቷ ማንነት ጥያቄ የጫረባት የቀኛዝማች ግልጽ ንግግር ቢሆንም ከዚያ ወዲህ በርካታ ትዝታዎቿን እያገናዘበች በአቶ ባህሩ አባትነት ላይ ያደረባት ጥርጣሬ ይበልጥ ጎልብቷል። አንድ ጊዜ ገና ሕፃን ሳለች ከጎረቤት ልጆች ጋር ዕቃቃ ሲጫወቱ ካሰገዱ የአሁኗ ሳቢ ጋይድ ጋር በሰርዲን ቆርቆሮ የኔ ነው የኔ ነው ይጣላሉ። እርሷ ቆርቆሮውን ይዛ ወደ ቤቷ ታመልጣታለች። ከዚያም በአጥር ሲሰዳደቡ
ዲቃላ
ትላታለች። አሰገዱ
ሂጅ ዲቃላ አንቺ
ትላታለች መልሳ።
እኔ እንዳንቺ አባት የለኝ መሰለሽ ዲቃላ
አለቻት አሰገዱ። ከልጅ ሳይሆን ከአዋቂ የሚሰነዘር በሚመስል አስቀያሚና ሞጥሟጣ አንደበቷ።
ውይ ስራ ሂዶ ነው። የኔ አባት እኮ ውጭ ነው የሚሰራው
ትላታለች ዳርም የለሽ።
ማ ጋሽ ባህሩ? እሳቸው እኮ ያንቺ አባት አይደሉም። አንድ ቀን እኛ ቤት መጥተው ለአባቴ ሲያወሩ ሰምቼ የለ።
ከዚያ በኋላ ዳርም የለሽ ብሽቅ ብላ ሌላ ስድብ ብትሰድባትም አሰገዱ ግን እንደ መዝሙር እየደጋገመች
ዲቃላ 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 ዲቃላ
በማለት የበለጠ አናደደቻት። እያለቀሰች ወደ ቤት ገባችና ለእናቷ አሰገዱ ዲቃላ ብላ እንደሰደበቻት ነገረቻቸው።
ታዲያ ብትልሽስ ምን አስለቀሰሽ?
ዲቃላ ማለት እኮ አባት የሌለው ልጅ ማለት አይደል?
ታዲያ አንቺ አባት የለሽም
አሉ በቁጣ ፊታቸው ተለዋውጦ።
እንጃ ልጧ ዲቃላ እያለች ትሳደባለች።
በይ ሁለተኛ እንዲህ ስትይ እንዳልሰማሽ
በማለት አስጠነቀቋት። አሰገዱንም ሁለተኛ ዲቃላ ብላ ብትሰድባት ለአባቷ ነግረው እንደሚያስገርፏት አስፈራሯትና አስታረቋቸው። ቢሆንም ዳርም የለሽ ባሰገዱ ላይ ከልጅነት የቋጠረችው ቂምና ጥላቻ እስካሁን አልተፈታም። ይህ ብቻ አይደለም። በታናናሾቿ የልደት ቀን ልብስና ጫማ ገዝተው የሚመጡ አንዳንድ የአቶ ባህሩ ዘመዶች የእርሷን የልደት ቀን ከነመኖሩም መርሳታቸው፣ አንዳንዴ ሊጠይቋቸው ሲመጡም ለከረሜላና ብስኩት መግዣ የሚሰጧቸው ሳንቲም ሳይቀር ለእርሷ አነስ ያለ መሆኑ፣ እርሷም ዘና ብላ ያለመቅረቧና ሌላው ሌላውም እንቆቅልሽ ሆኖ ሲያስከፋት ያደገችበት ጥቃቅን ነገር ሁሉ አሁን የተፈታ ይመስላታል።
ታዲያ አባቴ ማን ነው?
ትላለች በሐሳቧ ጮክ ብላ። ቀኛዝማች ከፍ ያለው ግንባራቸውን እያጠፉ ጭራቸውን እየነሰነሱ ይመጡባታል። አባቷን ይነግሯት ይመስል።
ግን ለምን አልጠየኳቸው? አባቴ ማን ነው?
አሳ ጎርጓሪ ዘንዶ ያወጣል ትልና እርሳቸው ጋር የሄደች ዕለት ያጋጠማትን ሁሉ እንደገና ታስባለች። የሥራ ማስታወቂያ ፍለጋ ከአንዱ ስፍራ ወደ ሌላው ስትዞር እንደዋለች እግረ መንገዷን ባሻ ወልዴ ችሎት ሰፈር ወደሚገኘው ቤታቸው ጎራ አለች። ቀኝ አዝማች ባለቤታቸው የሞቱት ገና ከለውጡ በፊት ቢሆንም ባህር ማዶ ያሉት ሁለት ልጆቻቸው ከሚልኩላቸው ድጎማ ጋር በሚያገኙት ጡረታ እየታገዙ ሰራተኛ ቀጥረው ጥሩ ኑሮ ነው የሚኖሩት። ምሳዋን ያለ ሐሳብ በልታ ወደ በረንዳው ወጡና የማይጠገብ ጨዋታቸውን ስታዳምጥ ዋለች። ጀንበር ዘቅዘቅ ስትል በመካከላቸው በተፈጠረው የዝምታ ፋታ ሽቅብ ወደ እንጦጦ አቅጣጫ ያነጣጠረውን የቀኛዝማች ገጽታ በአክብሮትና በፍቅር አስተውላ ነፍስ ካወቀች ጀምሮ ስታስበው የነበረ አንድ ጥያቄ ጠየቀቻቸው።
አባባ።
አቤት ልጄ አሉ። ከሰመጡበት ሐሳብ ይሁን ትዝታ እንደ መባነን ብለው፣
ለምንድን ነው እኛ ቤት የማይመጡት? እኔ እስከማውቀው አንድም ቀን እኛ ቤት ሲመጡ ትዝ አይለኝም።
ታይኝ ልጄ፣ አጉል ጥያቄ ነው አሉ ቀኛዝማች።
እንዴት? ዘመድ ለዘመድ እኮ ሲጠያየቅ ነው ወግና ማረጉ። እናቴስ ብትሆን ከእርስዎ በስተቀር ማን ዘመድ አላት?
ምነው እየመጣች ትጠይቀኝ የለም ታዲያ?
እሷማ ትጠይቀውታለች። ለምን እርስዎ እኛ ቤት አይመጡም አልኩ እንጂ።
እዚሁ ሆኜ በጸሎት አገኛችኋለሁ አሉና ድንገት ፊታቸው ተለዋወጠ።
እኔ ደግሞ አንዳንድ ጊዜ ሲመጡ እንዴት ደስ ይለኝ ነበር
አለች። በገጽታቸው መለዋወጥ ብትደነግጥም አንዴ ያሰበችው ሆነና አፏን ተቆጣጥራ ነገሩን ለመተው ተስኗት ከዚያ ወዲያ እነርሱ ቤት ስለመምጣታቸው ምንም ነገር ላታነሳባቸው በልቧ ወስናለች። ቀኛዝማች ግን የቁጣ ስሜታቸው ሲተናነቁት እያስታወቀባቸው፣ አይ ልጄ፣ አንቺም አታውቂው ብዙ ነገር አለ አሉና ጭራቸውን ነስነስ ነስነስ እያደረጉ ትንሽ ከተከዙ በኋላ ያ እርጉም እንጀራ አባትሽ ብለው ሲጀምሩ ጆሮዋን መብረቅ የመታት ያህል ባረቀባት። ድምፃቸው በቃት።
ከዚያ በኋላ የሚያወሩትን አትሰማም። የሰማችበት ጆሮ የእርሷ መሆኗን፣ የሚናገረው ድምፅ የኒያ የምትወዳቸውና አጠገቧ ያሉት የአባባ ከፍ ያለው መሆኑን ተጠራጠረች። ሰውነቷ ቀዝቅዞ ልቧ ብቻ ከውስጥ እየነጠረ ደረቷን ሲደበድብ በርቅሶት የሚወጣ መሰላት። በውስጧ ያደገው የአባባ ከፍ ያለው አባታዊ ፍቅር ወጥቶ በምትኩ ቅያሜና ጥላቻ ሲያቆጠቁጥ ተሰማት። በክፉ ቃል የተሟሸ ጆሮ ደግ ቃል አይገባውም፣ አይሰማም። ቢሰማም እንኳ ገልብጦ ነው። ቀኛዝማች ይናገራሉ፣ እርሷ ግን አትሰማም። አልፎ አልፎ ብቻ
አጎትሽ እንደታመመ ሰሞን ነው አንቺ ገና ተረግዘሽ አፈር ይብላና ሊበላ ብሎ ምናምን ሳይዝ ገብቶ አንድ ነገር አቅምሷት እንጂ ከሞላ ቤት በገዛ ቤቱ እሱን ኩሽና ጥለው እብድ ተብሎ ሲቀር ጠበል እንኳን ማንን ገደለ እንዴት ብዬ ብለው አትፈትፍት ይበለኝ በሷ አፍ። እኔ ከፍ ያለው በዘመኑ የተከበርኩ የተፈራው አሁንም ቢሆን
የሚሉትን ቁርጥራጭ ቃላት ብታስታውስም ትርጉማቸው ያ እንጀራ አባትሽ ነው የሆነባት። በአግባቡ እንኳን ሳትሰናበታቸው ወሬያቸውን አቋርጣ ወደ ቤቷ በረረች። ክብድ ያላትን ግንባሯ ላይ የተቋጠረ ደመና ተሸክማ እንጀራ አባትሽ የሚለው ነጎድጓድ እያምባረቀባት
እንጀራ አባትሽ፣ እንጀራ አባትሽ፣ እንጀራ አባትሽ።
ጠዋት እንዳለ በስልክ የሰጣትን ቀጠሮ ብትቀበልም ደስተኛ አልነበረችም።
ለምን ሻልኩት
ትላለች ደጋግማ። ለራሷም መልስ ያጣችለት ጥያቄ እንደ ሰሞኑ ሁሉ ምክንያቷን ደርድራ መቅረት ትችል ነበር። ግን ለምን ትቀራለች? እንዳለ እኮ ነው። ቢቀየማትስ? እንኳን ለእርሱ ለማንም ማፍረስ የማትወደውን ቀጠሮ ለሶስት ጊዜ አላከበረችም። እንደ እርሷ መውደድ በየደቂቃ ብታገኘው ደስ ይላታል። ጭንቅ በሚያደርግ የፍቅር አስተቃቀፍ ደረቱ ላይ ለጥፎ በሚያስለመልም ሰመመን ከክንዶቹ መሃል ድብቅ ቢያደርጋት ትመርጣለች። ብታገኘው ጭንቀትና ብስጭቷ የሚለቃት ይመስላታል። ለዚህም ነው በስልክ ሲያናግራትና ሲቀጥራት እምቢታ የሚከብዳት። ሆኖም ስልኩን ስትዘጋው በተለይም የቀጠሮ ሰዓት ሲቃረብ ፍርሃት ፍርሃት ይላታል። እንዴት ብላ ቀጠሮ ቦታ እንደምትደርስ ሰውም መንገዱም ታክሲ መኪናው ሁሉ ዲቃላ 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 እያለ የሚጠብቃትና የሚያፌዝባት ይመስላታል። እንዳሰገዱ እንደ ልጅነት ጸባቸው በሐሳቧ። እናም ቀጠሯን ስትወድ እንደጠላ ትሰርዛለች። ዛሬ ግን መሄድ እንዳለባት ወሰነች። የ4 ዓመት የፍቅር ሕይወቷ ያለፈው ብቻም ሳይሆን የወደፊቱም ተስፋና ውጥኗ እንዳይቋረጥ ሰጋች። እንደ ዋዛ የገባችበትን የፍቅር ወጥመድ ስሜትና አካሏን ጠላልፎ ከተዋሃዳት ወጥመድነቱ ሳይሆን ጸጋን የተላበሰ የመንፈስ ነጻነቱ ከተሰማት በኋላ እንደ ዋዛ እንዲፈታባት አልፈለገችም። የተገናኙበት አጋጣሚ በሐሳቧ እየተመላለሰ መለየትን ስታስበው ባርባር አላት። በዳግማዊ ሚኒሊክ ትምህርት ቤት የ11ኛ ክፍል ተማሪ ነበረች። የከሰዓት በኋላ ፈረቃ ትምህርቷን ጨርሳ ወደ ቤቷ ስትመለስ ቅድስት ማርያም ቤተክርስቲያን አጠገብ ሁለት ሆነው ቆመዋል። ከአንዳንድ ሁኔታቸው ሆነ ብለው እንደጠበቋት ቢገባትም ተዋጊ በሬ ይመስል ቀንዷን ሰጥታቸው አለፈች። አፏጩላት። እንዳላወቀ ተኮሳትራ መንገዷን ቀጠለች። ጥቂት እርምጃዎች እንደቆጠረች ከኋላ ነካ አደረጋት። ዞር ብላ እንኳን ሳታየው ትከሻዋን መንጭቃ እርምጃዋን ጨመረች። ክንዷን ያዝ አድርጎ አስቆማት።
ሲጠሩሽ አትሰሚም እንዴ?
ሲል ከድርጊቱም ይልቅ ጉሮሮ የሚከረክር ድምፁ አናደዳት።
ለምንድን ነው የምትጠራኝ? እጄን ልቀቅ
አለችው ተቆጥታ።
አለቅሽም። ምን ያስቆጣሻል? እንደ ፋራ አትሁኚ።
እንደምንም ልሁን።
ፊቷ ላይ የተፈነጣጠቀውን እርጥበት እየጠራረገች በጥርጣሬ ወደ ሰማይ አንጋጠጠች። ካፊያ ቀርቶ ደመና የሚሉ ነገር የለም።
ምን መሰለሽ
አለ። ዳርም የለሽ አሁንም ፊቷ ላይ ፍንጥቅጣቂ ሲያርፍባት ነገሩ ገባትና አይኖቿን ገጹ ላይ አሳረፈች። ሲያወራ የላይኛው ከንፈሩን ወደ አፍንጫው አግልሎ እኔ ልቅደም የሚል ጥርስ
ገጣጣ ምን አላፉን ባይከፍት
አለች። በሆዷ አሁንም ድምፁ እየቀፈፋት።
ምንም አይመስለኝም።
እጇን መነጨቀችው። እንደገና ያዛት።
እሺ ምንድን ነው የምትፈልገው?
ልታናግረው ፈልጋ ሳይሆን ችክ ስላለባት ቶሎ ለመገላገል። ጓደኛው ራቅ ብሎ በመቆም ሰረቅ እያደረገ ሲያይ ተመለከተችው። በምን እንደሆነ ባታውቀውም ከሚያናግራት ችኮ ጋር ስታነጻጽረው ጨዋ መስሎ ታያት። እንዲያውም አይኑ ከአይኗ ተጋጠሙና አንገቱን ሰበር አድርጎ ዞረ።
በመጀመሪያ እንተዋወቅ። ሀብታሙ ወልደ ገብርኤል እባላለሁ። ጋዜጠኛ ነኝ
አለ። ሁልጊዜም ሰው ሲተዋወቅ ጋዜጠኛ መሆኑን ለማሳወቅ ይቸኩላል። እንደዚያ በማለቱ ክብርና ዝናን የሚያተርፍ እየመሰለው።
ታዲያ ምን ይጠበስ? ጋዜጠኛ ምንድን ነው?
አለችና በልቧ
ጥሩ ነው
አለችው።
የአንቺ ስም ማን ይባላል?
አትቀመስ
አለችው ዘና ብላ በንቀት እያስተዋለችው።
አትቀመስ? የውሸት የውሸት ይመስላል
አለ ዝናቡን እያርከፈከፈ።
የእውነት ስሜ ነው
አለች በልቧ
ቀፋፊ
ብላ ተሳድባ።
ይልቅ የምርሽን ንገሪኝ።
ይልቅ አትጥፋብኝ ብትለው ትወድ ነበር። ለአፏ ግን
የራሴን ስም የማውቀው እኔው ነኝ። አይደለም ካልክ አንተ የምታውቀውን ንገረኝ።
እሺ ይሁን፣ ግን ምን አስሸሸሽ?
መቼ ሸሸው?
ማለቴ እኔ ፍቅርሽ
ብሎ አፍ ሲጋመድ አቋረጠችው።
የምን ፍቅር? በል ልቀቀኝ
አለችና በእልህ መንጭቃው ሮጠች። በብሽቀት እያጥላላትና እየተሳደበ ቀረ። በማግስቱ በዚያው ሰዓት በዚያው ቦታ ሀብታሙ ሳይሆን ያ በርቀት ሲመለከታት የነበረው ጓደኛው ብቻውን ቆሞ ጠበቃት። የጎንዮሽ አይታው እንዳላየ ዘግታው አለፈች። እርሱም ምንም አላላት። በማግስቱም ለሁለተኛ ጊዜ ብቻውን ቆሞ ጠበቃት። አሁን ካሁን ይለክፈኛል ብላ እንደ ጓደኛው አልፈልግም በማለት ልታሳፍረው ተዘጋጀች። እንዴት ተኮሳትራ እንዴት እንደምትሰድበው ከዚያም እንዴት እንደምታመልጠው ስታስብ ቃል ሳይተነፍስ በማየት ብቻ ቆሞ አሳለፋት። በተመሳሳይ ሁኔታ ምንም ምንም ሳይላት በአይን ብቻ ተቀብሎ እየሸኛት 2 ወራት አለፉ። በዚያ 2 ወር ጊዜም እያደር ሳይታወቃት ከትምህርት ቤት እንደወጣች ቅድስት ማርያም አጠገብ አይኗ የለመደውን አንድ ነገር ማየቷ እንዳይታወቅባት በጥንቃቄ ሰረቅ አድርጋ መፈለግ ጀምራለች። ቀጠን ብሎ እጅግም ባልረዘመና አጭርም በማይባል መጠን የተዋቀረ ቁመና ያለው ሳሳ ቀላ ያለው ፀጉሩ ከወደ ግንባሩ ወደፊት ቀደም ያለ ቀይ፣ ጥቁር ወይንም ጠይም ለማለት የሚያስቸግር ነገር ግን በጠይምና በቀይ ዳማ መካከል ያለ ደብዛዛ መልክ፣ የሰካራም የሚመስል ሸካራ ገጽታ። ታዲያ አንድ ቀን የመጀመሪያው መንፈቅ ዓመት ፈተና ሰሞን ከተለመደው ቦታ ሳታገኘው ቀረች። ወደ ግራም ወደ ቀኝም የጎሪጥ ማየቷን ትታ በሙሉ አይኗ ፈለገችው። የለም። ወደማትቀርበት ቤቷ ስታዘግም ቅር እያላት ነበር። ለምን እንዲያ እንደተሰማት ግን ለራሷም ገርሟታል። ብቻ ማምሻውን ሁሉ ዕቃ እንደረሳ ወይንም እንደጠፋበት ሰው ልቧ ድንግጥ ድንግጥ ሲል አሳለፈችው። ሌሊቱንም ስትቃዥ አንድ የማታውቀው ቦታ ላይ ነው። መንገድ ለመንገድ ያሯሩጣታል ልጁ። ያ ቅድስት ማርያም አጥር ስር ይጠብቃት የነበረው እርሷ እጆቿን። የዛሬ ትረካ እነሆ የእስካሁኑ ነበር። በቀጣይ ክፍል እስክንገናኝ መልካሙን ሁሉ እየተመኘው ቸር ይግጠመን።